ሀገር እንወዳለን። ሰውየው የውጭ ሀገር ዜጋ ቢሆኑም ለ10 ዓመታት በኢትዮጵያ ውስጥ አስተምረዋል። ሚስተር ጃክ ይባላሉ። ሻይ እየጠጡ ኢትዮጵያውያን ጓደኛቸውን እየጠበቁ ነው። ሻዩን ሁለት ጊዜ ፉት እንዳሉት ጓደኛቸው ከች አለ። አረንጓዴ፣ ቢጫ፣ ቀይ የተለጠፈበት ቆብ አድርጓል። በለመዱት የኢትዮጵያውያን ባህል መሰረት ከመቀመጫቸው ተነስተው ተቀበሉት። ወንበር ስቦ እንደተቀመጠ ያጠለቀውን ቆብ ጠረጴዛ ላይ አኖረው። ሚስተር ዣክ የተቀመጠውን በኢትዮጵያ ባንዲራ የተጠለፈ ቆብ አየት አደረጉና እናንተ ኢትዮጵያውያን ለምንድን ነው በባንዲራችሁ ማጌጥ የምትወዱት? አሉና ኢትዮጵያዊ እንግዳቸውን ጠየቁት። እኛ ኢትዮጵያውያን አገራችንን እንወዳለን። በአገራችን ለመጣ ርኅራሄ የለንም። ይህ የሀገር ፍቅር በደማችን ውስጥ አራተኛ ሕዋስ ሆኖ ተቀምጧል። ለዚህ ነው አላቸው። ቆይ ግን አገራችን እንወዳለን ስትሉ ምን ማለታችሁ ነው? ለመሆኑ ምኑን ነው የምትወዱት? ለእናንተ ሀገር ማለት ምን ማለት ነው? ወንዙና ተራራው ነው? ሜዳውና ጫካው ነው? ምኑ ነው ሀገር? ኢትዮጵያዊው ትኩር ብሎ እያያቸው ሁለመናው ነው። ሰው፣ እንስሳው፣ ሜዳው፣ ተራራው፣ ጫካው፣ ወንዙ፣ ሁሉም አለና መለሰላቸው። እኔ ግን አይመስለኝም አሉት ሚስተር ጃክ። እንዴት? ተገርሞ ጠየቃቸው። እናንተ ለአገራችሁ የድመት ፍቅር ይመስለኛል ያላችሁ። የድመት ፍቅር ምን አይነት ነው? እንግዳው ተገርሞ ጠየቀ። ቤት ያከራዩኝ ሰውዬ ምን እንዳሉኝ ታውቃለህ? ድመት ልጆቿን የምትበላው ስለምትወዳቸው ነው። ፍቅሯን የምትገልጠው ልጆቿን ለመብላትና ለዘላለም ሆዷ ውስጥ በማድረግ ነው አሉኝ። እናማ እናንተም ለአገራችሁ ያላችሁን ፍቅር የምትገልጡት አገራችሁን በመብላት ይመስለኛል። ያን ያህል እንደርሳለን ብለው ነው? እንግዳው አንገቱን ወዘወዘ። አረ እንዲያውም ሳይብስ አይቀርም። አሁን ለምሳሌ እናንተ ኢትዮጵያን ያን በቅኝ ገዢዎች ባለመገዛታችሁ ስትኮሩበት አያለሁ። ልክ ነው። ለጀግኖች አባቶቻችሁ ምስጋና ይግባቸውና ለዚህ የታሪክ ዕድል አብቅተዋችኋል። የ3000 ዘመን የነጻነት ታሪክ አለን እያላችሁ በእኛ በአፍሪካውያን ላይ ትኮሩብናላችሁ እንጂ በ3000 ዘመን ምን ሊሰራበት እንደሚችል አላሳያችሁንም። ነጻነትን እንዴት ማግኘት እንደሚቻል አሳያችሁን እንጂ በነጻነት እንዴት መጠቀም እንደሚቻል አርአያ ልትሆኑን አልቻላችሁም። እርስ በርስ ስትዋጉ፣ አንዳችሁ የሰራችሁትን ሌላችሁ ስታጠፉ፣ 100 ዓመት የለፋችሁበትን በአንድ ቀን ደምስሳችሁ እንደገና ስትጀምሩ ነው የኖራችሁት። እስኪ ተመልከቱት። የ3000 ዘመን ታሪክ አለን ነው እኮ የምትሉት። ታዲያ 3000 ዘመን ተጉዛችሁ እዚህ መድረስ የቻላችሁት ብቻ ነው? አቆጣጠራችሁ ግን በምንድን ነው? አንድ ዓመትስ በእናንተ ዘንድ ስንት ቀን ነው? ለመሆኑ አገራችሁን ስለምትወዱ ነው እርስ በርስ ስትዋጉ የኖራችሁት? አገራችሁን ስለምትወዱ ነው የቀደመውን እያፈረሳችሁ እንደ አዲስ የምትጀምሩት? ወንዙን ሰው ሲነካባችሁ ዘራፍ ብላችሁ ትነሳላችሁ። እናንተ ግን ወንዙን አትጠቀሙበትም። መሬቱን ሰው ሊቆርስ ሲመጣ አራስ ነብር ሆናችሁ ትነሳላችሁ። እናንተ ግን መሬቱን አታለሙትም። ቅርሳችሁን ሰው ሊዘርፍ ሲመጣ የቻለ ይዘምታል፣ ያልቻለ ያቅራራል። እናንተም ግን ቅርሱን አትጠብቁትም። አሁን ይሄ ምቀኝነት ነው ወይስ ሀገር መውደድ? ኢትዮጵያዊው እንግዳ ያልጠበቀው ነገር ስለመጣበት ትክዝ እንደማለት አለና በእርግጥ ችግሮች ሊኖሩ ይችላሉ። አንዳንድ ዋልጌዎች የሚሰሩት ስራ ግን መላውን ሕዝብ መወከል የለበትም አላቸው። ልክ ነህ አሉ ሚስተር ጃክ። ልክ ነህ፣ ጥቂቶች ሁሉንም አይወክሉም። የማየው ነገር ግን ይህን አባባልህን እንዳልቀበለው ያስገድደኛል። ተመልከት፣ ቅቤ ውስጥ ሙዝ እየጨመረ የሚሸጠው እኮ የራሳችሁ ሰው ነው። ለውጭ ሀገር አይደለም የሚሸጠው፣ ለገዛ ጎረቤቱ ነው። ሂድ እስኪ በየሱቁ ስንት ጊዜው ያለፈበት የታሸገ ምግብ ይሸጣል እኮ። ገዢው የሌላ ሀገር ሰው አይደለም፣ የራሳችሁ ወገን ነው። ያደረ ኬክ፣ ያደረ ምግብ፣ የተበላሸ ስጋ የምትሸጡት እኮ ለጠላት ሀገር አይደለም፣ ለራሳችሁ ሰው ነው። አሁን እነዚህ ሰዎች ሀገራችንን እንወዳለን ብለው ግስላ ሲሆኑ ባይ ይገርመኛል። ወገናቸውን እየገደሉ ምኑን ነው የሚወዱት እላለሁ። 10 ብር የገዛችሁትን ዕቃ አንዳች እሴት ሳትጨምሩበት በገዛ ወገናችሁ ላይ 100 ብር አትርፋችሁ ያለ ርኅራሄ እየሸጣችሁ አገራችሁን ትወዳላችሁ ማለት ነው። መሬቱን ብቻ ነው እንዲህ አገር የሚሉት? በአንድ መንደር ውስጥ የሚገኝ መሸታ ቤት መንደርተኛውን እየበጠበጠ ስላስቸገረ የቀበሌ ጥበቃው መጡና ድምፅ ቀንሱ አሏቸው። እነርሱም እሺ አሉና የሚገርም ዘፈን ከፈቱ አሉ። ምን የሚል? እኛም አንተኛ ሰውም አናስተኛ የሚል። ሆሆይ ይቺን አገር አገላብጠው ነው እኮ የሚያውቋት አለ እንግዳው ተደንቆ። ሄድና ሰራተኛውን ይኸው ሌላ ትርፍ አገር ያለው በቅኝ ገዢዎች ተገዶ የሚሰራ ነው እኮ ይመስለው። አንዳንዱ ዘግይቶ ይገባል፣ አንዲት ነገር ሳይሰራ ለሻይ ይወጣል።
እጁን ወደ ኋላ አጣምሮ እየተዝናና ወደ ቢሮ ይመለሳል። አንዲት ነገር ሳይሰራ ለምሳ ይወጣል። አንድ ነገር ከጠየቅከው ነገ ነገ ነው የሚለው። ነገ መቼ እንደሆነ አይታወቅም። ግንባታዎቻችሁ ለጠላት ሀገር የሚሰሩ እንጂ እንወዳታለን ለምትሏት ሀገር የሚሰሩ አይመስሉም። የሚጀመሩበትን እንጂ ግንባታው የሚያልቅበትን ጊዜ ማንም አያውቅም። ተሰርቶ ሳይመረቅ ይፈራርሳል። ከሚሰራበት ገንዘብ የሚበላው ይበልጣል። ሰራተኛው ምድጃ ከቦም አካፋ ተደግፎም ተረት ያወራል። ለመሆኑ እነዚያ የዚህ ሁሉ ግንባታ ሰሪዎቹ፣ አሰሪዎቹ፣ ተቆጣጣሪዎቹ አሁን አንተ እንደምትለኝ አገራቸውን ይወዳሉ ማለት ነው? የትኛዋን አገር ነው የሚወዱት? ወይስ እኛ የማናውቃት ሌላ ኢትዮጵያ የምትባል አገር አለቻችሁ? ቻይናዎቹ ያሉትን ሰምተሃል? ምን አሉ? መንገድ ሲሰሩ እነርሱ ቀን ቀን የሰሩትንና የሰበሰቡትን የአካባቢው ሰው ሌሊት ሌሊት አፍርሶና አግዞ እየወሰደ አስቸግራቸው። በኋላ እንደኔው አገራችሁን ትወዳላችሁ ሲባል ሰምተው ስለነበር ቆይ እነዚህ ኢትዮጵያውያን ግን ሌላ ሀገር አላቸው እንዴ? ከሀገራቸው ሰርቀው የት ነው የሚወስዱት አሉ ይባላል። አሁን አሁን እኮ ትውልዱ ጉዳዩን እያስተዋለ እየተለወጠ ነው። ምናልባት ቀድሞ እንዲህ ያለ ነገር ሊኖር ይችላል አለ ኢትዮጵያዊው እንግዳ። የለም የለም፣ እንዲያውም ብሷል። አዲሱ ትውልድ የምትለው የሚገኘው እኮ እኔ በማስተምርበት ኮሌጅ ነው። አየሁት እኮ ቤተ መጻሕፍት ገብቶ በድሃ አገር በጀት የታተመ መጽሐፍ የሚሰርቅ፣ የሚቀዳድድ፣ ላዩ ላይ ትርኪ ሚርኪ ነገር የሚጽፍ ይህ ነው አገር ወዳዱ ትውልድ። ከእርሱ ቀጥሎ እዚህ ትምህርት ቤት የሚማረው የራሱ ወንድምና እህት መሆናቸውን እንኳን የሚረሳው ነው አገር ወዳዱ። ከእውቀት ክርክር ይልቅ በጎጠኝነት ተቧድኖ መደባደብ የሚቀናው ነው አገር ወዳዱ ትውልድ። ነገሩ ምን ያድርግ? የሚያስተምሩትም ቢሆን እኮ የአገራቸውን ሰው የሚያስተምሩ እንወዳታለን ለሚሏት አገር ትውልድ ሊያፈሩ የሚያስተምሩ አይመስሉም። የዛሬ 20 ዓመት ባዘጋጁት ማስታወሻ እያስተማሩት፣ ከቤተ መጽሐፍት አውጥተው ቢሮአቸው የደበቁትን መጽሐፍ ማጣቀሻ እየሰጡ ጥናት እያዘዙት ምን ያድርግ? በገጠሩ ሴት ልጅ በልጅነቷ ተጫውታ ሳትጨርስ ትዳርና በልጅነቷ ትወልዳለች። እርሷም ልጅ የወለደችውም ልጅ ይሆንባትና አብረው እየተጫወቱ ያድጋሉ። አሁንም ኮሌጃችሁን እንደዚያው አደረጋችሁት እኮ። አሁን በየሕክምና ቦታው የሚሰራው የድሮ ትውልድ ነው ልትለኝ ነው? ለመሆኑ እርሱ አገር ወዳድ ነው? ጊዜ ባለፈበት መድኃኒት ወገኑን የሚያክመው፣ በመንግስት በጀት የተገዛ መድኃኒት አውጥቶ የሚሸጠው፣ ገንዘብ ለመሰብሰብ ብቻ የሌለ ምርመራ እያዘዘ ድሃው ተማሮ ከሕክምና ይልቅ ወደ ዳማከሴ እንዲጓዝ ያደረገው አገሩን ስለሚወድ ነው? እስኪ የመኪና ምርመራ እንዴት እንደሚደረግ ተመልከት። መኪናው ሳይታይ በስልክ እኮ ነው የሚመረመረው። ለመሆኑ መርማሪው ሰውዬ ይሄ መኪና እርሱን፣ ቤተሰቡን፣ ዘመዶቹን እንደማይገጭ እርግጠኛ ነው? አገሩን ስለሚወድ ነው ሕዝብ እንዲያልቅ ፈቅዶ የተበላሸ መኪና ጤነኛ ነው ብሎ የሚፈርመው? በአንድ ወቅት አዲስ አበባ መንገዶቿን ሰየመች ተብሎ በየቦታው ተለጠፈ። 3 ወር አልሞላውም የስያሜው ሰሌዳ ሲወድቅና ሲጠፋ። ማን ዘረፈው? አገር ወዳዱ። ተወካዮቹስ ቢሆኑ ለምን ዞር ብለው አላዩትም? አገር ወዳድ ስለሆኑ ነው። እኔ አገር የመውደድ ጉዳይ አሁን እርስዎ ባሰቡበት መንገድ አስቤው አላውቅም። ብቻ እኛ የአገራችን ጉዳይ ሲነሳ ደመቁጦዎች፣ አትንኩን ባዮች እና ኮስታሮች መሆናችን አውቃለሁ አለ ኢትዮጵያዊው እንግዳ። ልክ ነህ። ይህንንማ ዓለም በሙሉ ይመሰክርላችኋል እኮ። ይቺ ሀገር እኮ ዝም ብላ እንዲሁ በነጻነት አልኖረችም። አንዳች ልዩ ነገርማ አላችሁ እኮ። አገራቸውን ባይወዱ ኖሮ አባቶቻችሁ ደማቸውን ባልገበሩ ነበር። አጥንታቸውን ከስክሰው ድንበር ባላጠሩ ነበር። ዘመናዊ መሳሪያ የታጠቁትን በባህላዊ መሳሪያ ባላሸነፉም ነበር። ግን አገር መውደድ ይሄ ብቻ ነው ወይ? ሌላ አይንካን፣ እኛ ግን እንደፈለግን እንጫረስ። ሌላ አይዝረፈን፣ እኛ ግን እንዘራረፍ። ሌላ አይጨቁነን፣ እኛ ግን እንጨቋቆን። ቅኝ ገዢ መጥቶ ቀንበር የሆነ ሕግ አያውጣብን፣ እኛ ግን እርስ በርሳችን ቀንበር እንጫጫን። ጠላት ወሮ መብታችንን አይንካ፣ እኛ ግን መብታችንን እርስ በርስ እንገፋፋ እንጋፈፍ ነው የምትሉት? ይሄ እኮ ነው ያልገባኝ ነገር። አገር ማለት እኮ መልክዓ ምድሩ ብቻ አይደለም። ይሄ ባለጉዳይ ሆኖ ቢሮህ የመጣው፣ ታሞ ሊታከም አንተ ጋር የመጣው፣ ሊማር አንተ ጋር የመጣው፣ ሊገዛ ሱቅህ ጋር የቆመው፣ በሙያህ እያገለገልከው ያለኸው፣ በመኪናህ ላይ የተሳፈረው እርሱ እኮ ነው አገር አሉ ሚስተር ዣክ። አንዴ ሚስተር ዣክ፣ በ10ኛው ዓመት ሀገራችን መረረውት መሰለኝ። እንዴ ሚስተር ዣክ፣ በ10ኛው ዓመት ሀገራችን መረረውት መሰለኝ። እርስዎም እንደኛው ደመቁጡ ሊሆኑ ነው ማለት ነው። ባለፈው ታመው ተኝተው እያለ የኢትዮጵያዊ ደም ነበር እንዴ የተደረገለው? አለ ኢትዮጵያዊው ነገሩን ወደ ቀልድ ወስዶ ሐሳብ ለማስቀየር።
አየህ፣ ይህች ሀገር ይበልጥ ስታውቃት ይበልጥ የምታሳዝን፣ ይበልጥ የምታስቆጭ፣ ይበልጥ የምታንገበግብ ናት። ቆይ ግን ይህን ሁሉ የምታደርጉት አገራችሁን ስለምትወዱ ከሆነ አገራችሁን ባትወዱ ኖሮስ ከዚህ የከፋ ምን ታደርጉ ነበር? አንድ እዚህ ሀገር የሰማሁትን ቀልድ ነገር አለ። አንድ ባል ሚስቱን ይደበድባታል። እርሷም ቤቷን ትታ ትወጣለች። በኋላ ሽማግሌ ገብቶ ታረቁ ይላቸዋል። ባልም እኔ እኮ ስለምወዳት ነው የመታኋት፣ የፍቅር ነው ይላል። ሚስቲቱም ስትወደኝ ከሆነ እንዲህ የምትመታኝ ስትጠላኝ ምን ልታደርገኝ ነው አለችው ይባላል። አሁንም እናንተ በአገራችሁ ላይ ራሳችሁ ይህን ሁሉ ግፍ የምትፈጽሙት አገር ወዳድ ስለሆናችሁ ከሆነ ብትጠሏት ኖሮ ምን ልታደርጉ ነበር? ሙሐዘ ጥበባት ዲያቆን ዳንኤል ክብረት በ2003 ዓ.ም. የሁለት ሐውልቶች ወግና ሌሎች በሚል ርዕስ ካሳተመው መጽሐፍ ላይ የተወሰደ።